አሁን ያለህበት ህይወት በጣም ከባድ ሆኖብህ መሮሃል። ከዚህ በላይ ደግሞ በጣም የገዘፈባቸው መራራ ህይወት የሚኖሩ ሰዎችንም በማስተንተን ያንተን ህይወት ቀላል ልታደርገው ትችላለህ። ለምሳሌ አንድ ታሪክ ላንሳለህ። አንድ ግለሰብ በጣም ህይወት ከባድ ሆነበት። አንድ ክፍል ብቻ ነው ያለው። ሚስት አገባ። የሚስቱ ቤተሰቦችም የሱ ቤተሰቦችም በጣም ድሃዎች ናቸው። ድሃ ከመሆናቸው የተነሳ እሱ ቤት ውስጥ ነው መጥተው የሚኖሩት። እነዛን ሁሉ ቤተሰቦች እያስተዳደረ እየኖረ ባለበት ሰዓት ላይ በጣም ጨነቀው፣ ጠበበው። በዛ ሰዓት ታዲያ ወደ አንድ ታላቅ የተባለ ሰውና የምክር አገልግሎት የሚሰጥ ሽማግሌ ጋር ሄደ። እዛ ሽማግሌ ጋር ሄደና ይሄንን ጉዳይ አማከራቸው። የሚስቴ እናት አባት፣ የኔ እናት አባት፣ እኔና ሚስቴ አንድ ጎጆ ውስጥ ነው እየኖርን ያለነው። ይሄ ህይወት በጣም ጨለማ ሆኖብኛል፣ ከብዶኛል፣ እየመረረኝ ነው ያለው በማለት ያማክራቸዋል እነዛን ሽማግሌ። ከዛም ያ ሽማግሌ እኔ የምነግርህን ነገር ሁሉ የምታደርግ ከሆነ መፍትሄ ታገኛለህ አሉት። ከዛ በኋላ አሪፍ መፍትሄ ሊሰጡኝ ነው ይሄ ሽማግሌ በማለት ያንን ሽማግሌ ንግግራቸውን መስማት ጀመረ። ዛሬ ስትመለስ አህያ ግዛና እቤትህ ውስጥ አሳድረው፣ ለሁለት ቀን አሳድረህና በማለት ነገሩት። ከዛ በኋላ አህያ ምን ሊያደርግ ይችላል? መፍትሄ ሊሆነኝ ይችላል እንዴ ለተናገርኩት ንግግር? የባሰ እንደውም እዳ ነው እንጂ የሚሆንብኝ በማለት ያ ሰው እያጉረመረመ ወደ ቤት ሄደና ያንን አህያ እንደተባለው ገዝቶ እቤት ውስጥ አሳደረው። እቤት ውስጥ 2 ቀን ሲያሳድረው ቁም ስቅሉን አየ። ሽታው በዛ በኩል ያስቸግረዋል፣ በዛ በኩል አህያው ደግሞ የሆነ ሰዓት ላይ እየጮኸ ያስቸግረዋል። ከዛ በኋላ በጣም ተማረረና ወደዛ ሽማግሌ በሁለተኛው ቀን ሄደ። ምን አይነት መፍትሄ ነው የነገሩኝ? የባሰ የሆነ እኮ ችግር ነው ያመጣብኝ ይሄ አህያ በማለት ይነግራቸዋል። እሺ አሁን ደግሞ ለሁለት ቀን ሂድና ዶሮ ገዝተህናና ያንን ዶሮ እቤትህ አሳድረው በማለት ይነግሩታል። አህያው ነበር፣ ከዛም ዶሮው። ይሄ ሰውዬ ምን እያለ ነው? እያላገጠብኝ ነው እንዴ እያለ እየተጠራጠረ ልታደርግ ይገባሃል ባሉት መሰረት ለሁለት ቀን ዶሮ ገዝቶ እቤቱ አሳደረ። የዶሮዋ ኩስ በዚህ በኩል ያስቸግረዋል። እንዲሁም እያሽካካች ሌሊቱን ሙሉ እያደረች ደግሞ አዛ አደረገችው፣ እንቅልፉን እንዳይተኛ አደረገችው። በዚህ መልኩ በአህያና በዶሮ መሃል ተከቦ ለሁለት ቀን አሳለፈ ማለት ነው። ከዛ በኋላ ሄደ። ያ ሼኽ፣ አንቱ ሽማግሌ ሆይ መፍትሄ ንገሩኝ ያልኳችሁ እንጂ የባሰ ችግርን አይፍጠሩብኝ፣ የባሰ ሆነብኝ እኮ ጨለመብኝ፣ ምን እንድሆን ነው የምትፈልጉት በማለት ይጠይቃቸዋል። ከዛ በኋላ ለመጨረሻ ጊዜ ፍየል ግዛና እቤትህ አቆየው ለሁለት ቀን፣ ከዛ በኋላ ወደ እኔና በማለት ይነግሩታል። ከዛም በኋላ እንደተባለው አደረገ። አስቡት እንግዲህ ፍየል አለ፣ ዶሮ አለ፣ አህያ አለ፣ በዛ ላይ ደግሞ የቤተሰቡ ብዛት አለ። ክፍሉ አንድ ነው። እዛ ክፍል ውስጥ ይሄ ሁሉ እያደረ ነው። ከዛ በኋላ ይሄ ሰውዬ ሊቀውስ ደረሰ። በጣም ተናደደ፣ ተበሳጨ። ከዛ በኋላ በጣም መሮትና ተበሳጭቶ ወደዛ ሼኽ ሽማግሌ ሄደ። ያን ሽማግሌ ምን ይላቸዋል? በፍጹም የሚቻል ነገር አይደለም እያረጉልኝ ያሉት ነገር፣ ፈጽሞ እኔ መፍትሄ ነው የምፈልገው፣ እርስዎ ግን የባሰ ችግር ነው እየፈጠሩብኝ ያሉት። ስለዚህ የተሻለ መፍትሄ ነው የምፈልገው በማለት ይነግራቸዋል። አሁን ሶስቱንም አህያውንም ፍየሉንም ዶሮውንም አውጣ ከቤትህ አሉት። ከዛ በኋላ ቤትህ እደር አሉት። ይሄንን አደረገና እቤቱ ለሁለት ቀን አደረ። በጣም ሰላም ተሰማው፣ ደስተኛ ሆነ። የሚገርም ደስታን አገኘ። ከዛ በኋላ በሁለተኛ ቀን ይሄዳል። ሲነግራቸው ያለውን ደስታና እፎይታና እረፍት ሲነግራቸው ሼኹ እንዲህ አሉት፣ ያ ሽማግሌ ሰውዬ ማለት ነው። አየህ ልጄ፣ ትልቁን ችግር ባለማየትህ የተነሳ ትንሹን ችግር ስታማረር ቆይተሃል። ሰው ሰውን በማጣቱ የተነሳ ምን ያክል እንደሚያብድና አውሬዎች ጋር ምን ያክል ሰጣ ገባ ውስጥ እንደሚገባ ልታውቅ ይገባሃል። አንተ ከሰው ጋር እየኖርክ ነው። ስለዚህ እንደ እድለኝነት ነው ልትቆጥረው የሚገባ። ሰዎች ባይኖሩ ኖሮ ብቻህን ብትሆንና እንዲሁም አንተ ያሳደርካቸው የቤት እንስሳዎች ጋር ብትኖር ኖሮ እንዴት ትሆን ነበር? እስኪ ንገረኝ በማለት ይጠይቁታል። ከዛም ያ ወጣት ሲመልስላቸው በሚገርም ሁኔታ እየኖርኩበት ያለሁትን ሰላምና ትልቅ የሆነን ደስታዬን በዚህ በማይረባ ነገር ላጠፋ ነበር። አላህ ሱብሓነሁ ወተዓላን ሰው ጋር አብሬ በመኖሪያ አመሰግናለሁ፣ አላህም ለኔ የተሻለን ያውቅልኛልና በማለት ያ ሰው በደስታ ወደ ቤቱ ተመለሰ። ወዳጄ አንተ በአሁን ሰዓት ያለህበት ሁኔታ በጣም ከባድ ሆኖብህ ሊሆን ይችላል። ነገር ግን ይሄ ከባድ የሆነው ነገር አንተ ለምትኖርበት አሁን ላለህበት ነገር ነው እንጂ አላህ ሱብሓነሁ ወተዓላ ዘንድ ያ ነገር ከባድ ላይሆን ይችላል። ስለዚህ ያለህበትን ደስታ ያለህበትን ኒዕማ እያስታወስክ አላህን ልታመሰግነው ይገባሃል። በዚህም ምክንያት ነው ትክክለኛውን ደስታህን ልታገኝ የምትችለው። ይህ መልእክት ይጠቅማል ብለህ የምታስብ ከሆነ share ማድረግን እንዳትረሳ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
المرأة تريد أن تكون زوجة صالحة፣ ሴት ልጅ እኮ ትፈልጋለች መልካም የሆነች ሚስት ለመሆን። لكن لا تعرف بماذا تبدأ፣ ነገር ግን በምን መጀመር እንዳለባት አታውቅም። وماذا تفعل፣ ምንስ መስራት እንዳለባትም አታውቅም። اليوم سأخبركم عن زوجة صالحة፣ ስለ መልካሟ ሴት እኮ ዛሬ እነግራችኋለሁ። الزوجة الصالحة፣ ያቺ መልካም ሴት እኮ هي خير متاع الدنيا፣ ከዱንያ መጠቃቀሚያዎች መካከል እኮ መልካም የምትባለዋ እሷ።
ናት። فقد قال صلى الله عليه وسلم ነቢ ሙሐመድ صلى الله عليه وسلم በእርግጥ ብለዋል፣ الدنيا متاع ዱንያ እኮ መጠቃቀሚያ ናት። وخير متاع الدنيا المرأة الصالحة ከዱንያ መጠቃቀሚያዎች ደግሞ መልካም የሚባለው መልካም የሆነች ጥሩ የሆነች ሴት ናት በማለትም ይናገራሉ صلى الله عليه وسلم። ويشير هذا الحديث ይሄ ሐዲስም ያመላክታል إلى أهمية دور المرأة في حياة الرجل በአንድ ወንድ ልጅ እኮ ህይወት ውስጥ እኮ ያቺ ሴት ልጅ በጣም አስፈላጊ ከመሆኗ ጋር ረሱል ስለም የተናገሩት ሐዲስም አመላካች ይሆናል። ولذلك يجب على المرأة ለዚህም ሲባል እኮ በሴት ልጅ ላይ ግዴታ ይሆንባታል معرفة كيفية أن تكون صالحة መልካም እንድትሆን እኮ ያንን እንዴት ብላ መተግበር እንዳለባትና እውቀቱን እንዴት ብላ መሸመት እንዳለባት በእሷ ላይ ግዴታም ይሆንባታል። كيف تكون زوجة صالحة ታዲያ እንዴት ነው መልካም ሚስት ልትሆን የምትችለው? إظهار الحب والود دائما ሁልጊዜም እሱን እኮ መንከባከብና መውደድ ይኖርባታል። يتجدد الحب دائما ሁሌም እኮ ውዴታ የሚባለው ነገር ሊታደስ ይገባዋል። حين يهتم الزوجان ሁለት እኮ ጥንዶች እኮ በሚተሳሰቡበት ሰዓት ببعضهما باستمرار በተከታታይ እኮ በሁለቱ መካከል መተሳሰብና መፈቃቀድ በሚኖር ሰዓት وإعداد الطعام الذي يحبه በጣም የሚወደው የሆነውን ምግብም ሁሌም በማዘጋጀትና እሱም በማስደሰት الإبعاد عن الشجار ከጭቅጭቅ ደግሞ መራቅም ነው ሌላው። الحذر عن رفع الصوت ድምፅን ከፍ ከማድረግም መጠንቀቅ አስፈላጊ ይሆናል። وثقافة الاعتذار የይቅርታ ባህልንም በማሻሻል መልካም ሴት መሆን ይቻላል። جميعنا يقع في الأخطاء ሁላችንም እኮ ወደ ስህተት ልንገባ እንችላለን። فبالتأكيد ستخطئين في حق زوجك በባልሽ ሐቅ ላይ እኮ በእርግጠኝነትም መሳሳትሽ አይቀርም። يوما ما وسيفعل هو كذلك እሱም እንደዚሁ እኮ የሆነ ሰዓት ላይ ተግብሮ ሊሆን ይችላል። تربية الأطفال ልጆችንም መንከባከብና በኢስላማዊ አስተዳደግ ማሳደግም አንዱ የመልካም ሴት መገለጫ ነው። والاعتناء بهم እነዛን ህፃናቶችን ልጆችን ደግሞ ማሰብ ለነሱ አስፈላጊ የሆነውን ነገር የሚያስፈልጋቸውን ነገር በማድረግ ሐሳብ ውስጥ መግባትም አንዱ የመልካም ሴት መገለጫ ነው። حيث أنه سيفخر بهم ምናልባት ባሏ እኮ በልጆቹ የተነሳ ሊፎካከርባቸው ዘንድ ማለት ነው። እሷ በጣም ተርቢያ ላይ ጎበዝ ልትሆን ይገባታል። وأن يحترموا أولادهم ወላጆቻቸውንም ማክበር እንዴት እንደሆነና እንዲያከብሩም አድርጋ ልታሳድጋቸው ይገባል። وإلقاء التحية عليه በአባታቸው ላይ አባታቸው በሚመጣ ሰዓት ደግሞ ሰላም እንዲሉትም ማድረግ መቻል አለባት። عند عودته للمنزل ወደ ቤቱ በሚመጣ ሰዓት ልጆች እኮ በበሻሸተል ወጅ ፊታቸውን አብርተው በሰላምታ አባታቸውን እንዲቀበሉ ማድረግን ማለማመድ ይኖርባታል። ይህም የመልካሟ ሴት ልጅ መገለጫ ነው። الحفاظ عن مظهرك እንዲሁም ውጫዊ አካልሽን መጠበቅ ይኖርብሻል፣ ውበትሽን። بحيث تتزيني على زوجك በባልሽ ላይ እኮ ውብ ሁነሽ እንድትታይ ማለት ነው። والحفاظ على النظافة ንጽህናሽንም በመጠበቅ እንደዛውም። وإزالة الشعر الزائد ተጨማሪ የሆኑ ጸጉሮችንም በማስወገድ ሁሌም ንጹህ ሁነሽ መገኘት ይኖርብሻል። كي تكون دائما ሁልጊዜም ልትሆን ዘንዳ ይቺ ሴት معجبة وجاذبية له ለባሏ እኮ ሁሌም ውብና ማራኪ ሆና ልትገኝ ዘንድ እንደዚህ አይነት ተግባሮችን መተግበር ይኖርባታል።
ሰያ አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ።
السلام عليكم ورحمة الله وبركاته።
أعوذ بالله من الشيطان الرجيم. من كان يريد الحياة الدنيا وزينتها نوف إليهم أعمالهم فيها وهم فيها لا يبخسون. أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون. أفمن كان على بينة من ربه ويتلوه شاهد منه ومن قبله كتاب موسى إماما ورحمة أولئك يؤمنون به ومن يكفر به من الأحزاب فالنار موعده فلا تك في مرية منه